አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ኢንሻአላህ የነቢዩላህ ሷሊህ አለይሂ ሰላም ታሪክ ይዤላችሁ መጥቻለሁኝ። በ like ጀምሩት። የነቢዩላህ ሷሊህ አለይሂ ሰላም ታሪክ ክፍል 2። 9 ሆነው ግመሏን ውሃ የምትጠጣበት ስፍራ ደረሱ። ውሃ ዘንድም ደርሰውና በያዙት ሰይፍ ገደሏት። ከአጠገቧ ግልገሏም ነበርና ግልገሏንም አሳደው በትልቅ ተራራ ላይ ይዘው ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቀኑን ተከፋፈሉት። ሷሊህም አለይሂ ሰላም ይህንን በተመለከተ ጊዜ አሁን የጌታችሁን ቅጣት ተጠባበቁ። የጌታችሁን ቅጣት ከመውረዱ በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዝትብናለህ? እስቲ አምጣ ቅጣት የምትለው አሉት። ሷሊህም በዚህ 3 ቀን ውስጥ የጌታችሁን ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህ ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆናል፣ ትጠፋላችሁ። ይሄ ሐሰት የሌለበት ዛቻ ነው አላቸው። እነዚህን የኃጢአትን ጽዋ ጠጥተው የማይጠግቡ ህዝቦች ሷሊህ አለይሂ ሰላም ለመግደል ወስነው ዝግጅታቸው አጠናቀው ሳለ በመጀመሪያ ግመሏን በገደሉበት ዘጠኝ ሰዎች እቤት ተደረመሰባቸው። ሷሊህ አለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፊሊስጤም ምድር እንዲሸሽ በአላህ ታዘዘው። ሷሊህ እና ተከታዮችን ተወልደው ያደጉበትን ምድር ትተው ወደ ፊሊስጤም ምድር መትመም ጀመሩ። አሁን የአመፀኞቹ ህዝቦች ፊታቸው መቀያየር ጀምሯል። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በእርስ ይተያያል። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሎ በድንጋጤ የሞተም ብዙ ነበር። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛው ቀን መጣ። ሶስተኛው ቀን መጣች። ፊታቸውንም ጥቁረት ወረረው። ተስፋ ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በመሃል መንቀጥቀጥ ጀመረች። ጅብሪል በከፍተኛ ድምፅ ጮኸባቸው። ያን ጊዜ ልቦናቸውን ከደረታቸው መበጣጠስ ጀመረ። ዓይኖቻቸውንም ወደ ሰማይ ያፋጣሉ። መቅሰፍት ከየት በኩል እንኳን እንደመጣ ማወቅ የተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጥላቸዋለች። የከተማይቱ ሕዝብ ሁሉ በያሉበት በድን ሆነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ቢንት ሰልቅ ይባላል። ለሷሊህ አለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደት ዘውድ ከራሷ አኑራለች። ይህንን ስትመለከት እግር አውጪኝ ብላ ከሀገሩ ሸሸች። ብዙ ከተጓዘች በኋላ አንድ የአረብ ነገድ የሚኖርበት መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ሷሊህ ዳግም የፊልስጤምን ምድር ትንሽ ካሳለፉ በኋላ ወደ መካ ሄደው እዛ የጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚህችን ዓለም ጣጣ አጠናቀው ነፍሳቸው ለጌታቸው አስረከቡ። ኢንሻአላህ ነቢዩላህ ሷሊህ አለይሂ ሰላም ታሪክ ያው በዚሁ አልቋል ማለት ነው። በሚቀጥለው ደግሞ ኢንሻአላህ በሌላ በተመሳሳይ የነቢዩላህ ኢብራሂም አለይሂ ሰላም ታሪክ ይዤላችሁ እመጣለሁኝ። እስከዛው ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።